ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ በዛሬው አንድ እንግዳ ይዘን ቀርበናል። የምንወያይበት ርዕስ በተለይ አፋር ላይ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካ፣ በሌሎች ጉዳዮች ላይ የሚደርሱ በደሎች እንዲሁም የአስተዳደር ችግሮች ከጊዜ ወደ ጊዜ እየከፋ መሄዱን እየተሰማ ነው። በዛው ልክ ደግሞ በክልሉ አስተዳደር ላይ የህወሓት አመራር ጣልቃ እየገባ የሚፈጽማቸው ወንጀሎች መበራከቱን ስፍራውን የሚከታተሉ የአካባቢ ተወላጆች እየገለጹ ነው። እንግዲህ በተለይ ደግሞ ልክ በአማራ ክልል፣ በኦሮሚያ፣ በሶማሌ እንደሆነው ልክ እንደ ወልቃይት ተመሳሳይ የይገባኛል የወረዳ የዞን ጥያቄዎች እየተነሱ ነው እና በተለይ ከትግራይ የመጡ በአፋር ክልል ውስጥ የሚኖሩ ዜጎች እንዲህ አይነት ጥያቄ እያነሱ ነው። ምናልባት እንደዚህ አይነት መረጃዎች ወጥተው ጉዳዩ ከወዲሁ እልባት ካላገኘ ልክ እንደ ወልቃይቱ የማይበርድ ግጭት ተነስቶ በሰውም በንብረት ላይ ከፍተኛ ጉዳት ሊያስከትል እንደሚችል ጉዳዩን የሚከታተሉት አቶ ጋዝ ይናገራሉ። አቶ ጋዝ ዛሬ እንግዳ አድርገናቸዋል። አቶ ጋዝ አህመድ ከብራስል በስካይፕ የአፋር የሰብአዊ መብቶች ሊቀመንበር ናቸው። አቶ ጋዝ አህመድ፣ ስለ ጊዜ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጭ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ አቶ ወንድማገኝ።
እስቲ አፋር እንደው ከወቅታዊ ሁኔታዎች እንነሳ። ምን አዲስ ነገር አለ? ያው ተደጋግሞ የምንሰማቸው ነገር አለ። ከዛ ለየት ያለ ጉዳይ አሁን አፋር ላይ ተከስቷል።
በጣም አመሰግናለሁ። እንግዲህ የአፋር ክልል ላይ ያሉ ችግሮች ከጊዜ ወደ ጊዜ እየተባባሱ የሄዱበት ሁኔታ ነው እንግዲህ ያለው። ምናልባት ብዙ ነገሮች አሉ። በኢኮኖሚ፣ በፖለቲካ፣ የዚህ በመልካም አስተዳደር እጦት እና እንዲሁም በተለያዩ ነገሮች ችግሮች እየተስፋፉ የሄደበት ሁኔታ ነው እንግዲህ ያለው። በተለይ ሰሞኑን ምናልባት የማህበራዊ ሚዲያ የማይከታተሉ ሰዎች ካልሆኑ በስተቀር በአብዛኛውን በአፋር ክልል ላይ በተለይ በዞን 2 አካባቢ፣ ዞን 2 ተብሎ የሚጠራው አካባቢ እንግዲህ ለትግራይ የሚያዋስን ነው። ዋና የዞን 2 ዋና ከተማው አብዓላ ተብሎ የሚጠራ አካባቢ ነው እና እዚህ አብዓላ ዞን ላይ ወደ 8 ወረዳዎችን ያቀፈ አንድ ዞን ነው። ምናልባት የአብዓላ ከተማ ከመቀሌ 45 ኪሎ ሜትር ላይ ነው እንግዲህ የሚገኘው። እዛ ላይ አንዳንድ በግለሰብ ደረጃ ሳይሆን እንዳውም በተደራጀ መልኩ አፋር ክልል ላይ የሚገኙ የትግራይ ተወላጆች የራሳችን ልዩ ወረዳ ሊሰጠን ይገባል የሚል ጭቅጭቅ ካነሱ ብዙ ጊዜ ቆይተዋል። ቢያንስ 3-4 ዓመት የሆነዋል። ያ ብቻ ሳይሆን በዚህ ባለፈው ሳምንት ውስጥ እንግዲህ አቶ አብርሃ ደስታ የሚባሉት የአረና ትግራይ ሊቀመንበር በፌስቡክ ገጻቸው ላይ የአብዓላ በተለይ እነሱ ሸኸት ብለው በትግረኛ አስቀምጠውታል። በመጀመሪያ ደረጃ የሰውን ሀገር በራሳቸው ቋንቋ፣ ምክንያቱም TPLF ኦች ከመጡ በኋላ ነው region እንግዲህ የተሰጠው። ከዛ region ራሳቸው የሰጡትን መብት ለመንጠቅ ጭምር ነው። Normally ከተነጠቅን እኔ ቆይተናል ነው የምለው። ምክንያቱም በ TPLF remote control የሚንቀሳቀስ ክልል ነው። የትግራይ የጓሮ አትክልት ነው ክልላችን። ያም ቢሆን ግን በኢትዮጵያ ላይ ልጅና የእንጀራ ልጅ ያለበት አካሄድ መሆኑን ነው የሚያሳየው። ምክንያቱም በዚሁ ዞን ስር የነበሩ ወደ 5 የሚሆኑ ቀበሌዎች ወደ ትግራይ ተካለው ቋንቋችን አፋርኛ፣ ባህላችን አፋር ሆነን እንዴት ወደ ትግራይ እንካለላለን ብለው ለ25 ዓመት ሙሉ ጥያቄ እያቀረቡ ነገር ግን እስከ ፌዴሬሽን ምክር ቤት ደርሰው ምንም አይነት መፍትሄ ሳይሰጣቸው እስካሁን ድረስ በትግራይ ተጠቃለው የሚገኙ የአፋር ተወላጆች ባሉበት ሁኔታ፣ ነገር ግን በአብዓላ ቦታ ላይ በተለይ አብዓላ የሚባለው ቦታ ላይ ምናልባት 30-40 የሚሆኑ ክልሉ ሲቋቋም 30-40 የሚሆኑ ትግሬዎች በስራ ምክንያት የመጡ፣ በተለይ እዛ አካባቢ ለእርሻ ትንሽ አመቺ የሆነ አካባቢ ስለሆነ ከአፋሮች ጋር በጋራ ሆነው እርሻ ስራ ሲሰሩ የነበሩ የትግራይ ተወላጆች በቦታው ላይ ነበሩ።
በዛን ሰዓት ክልል ሲቋቋም ሲዋቀር እነዚህ ሰዎች ወደ ክልላቸው እንዲመለሱ ጥያቄ ቀርቦላቸው ነበር። እኛ አፋርን የበላ ጅብ ይበላናል እንጂ ከዚያን ሄድም የሚል ጥያቄ ነበር አንስተው የነበሩት በወቅቱ። ከዛ በኋላ ግን በተለያየ ምክንያት በተለይ ሆን ብለው ብዛት ያላቸውን ሰዎች አካባቢው ላይ የማስፈር ሂደት ከ25 ዓመት ሙሉ የቀጠለ ነው። ነገር ግን ዛሬ ወደ 15,000 የትግራይ ተወላጆች አለን። በራሳችን ቋንቋ መዳኘት አለብን፣ በራሳችን ቋንቋ መማር አለብን፣ በራሳችን ልጆች መተዳደር አለብን የሚል የይገባኛል ጥያቄ ነው እንግዲህ ያነሱት። ይሄ ይገባኛል ጥያቄ በመጀመሪያ ደረጃ ክልሉ አፋር ቢሆንም በዚህ ወረዳ ላይ በአብዓላ ወረዳ ላይ ወደ 3 የሚጠጉ ተወካዮቻቸው በወረዳ ምክር ቤት ውስጥ አሏቸው። ያ መብታቸው ተጠብቆላቸው ባለበት ሁኔታ ነገር ግን እነሱ የመሬት ይገባኛል ጥያቄ ስለሆነ ችግራቸው ያሏቸውን ተወካዮች እንኳን አልበቃ ብሏቸው ልዩ ወረዳ ይሰጠን ነው እንግዲህ ጥያቄው። ስለዚህ በኢትዮጵያ ውስጥ ዛሬ ወልቃይት ጠገዴ ላይ እኛ አማሮች ነን፣ ቋንቋችንም አማርኛ ነው፣ ባህላችንም አማራ ነው የሚሉ ህዝቦች ባሉበት ያውም በራሳቸው ምድር ላይ እናንተ ምድራችሁ የትግራይ እንጂ እናንተ አይደለም የሚል ሲደረግ የአፋር በራሱ ምድር ላይ መጥተው የሰፈሩ ሰዎች ግን ከዛ በላይ መብታችን ተከብሮልን ልዩ ወረዳ ሊሰጠን ይገባል ብለው ማሰብ እንግዲህ በአንድ ሀገር ላይ ሁለት ህገ መንግስት፣ በአንድ ሀገር ላይ አንዱ መብቱ የሚከበርለት አንዱ መብቱ የሚጨፈለቅበት ሀገር መሆኑን የሚያሳይ ነው እንግዲህ ያለው። ስለዚህ ይሄ ነገር ወደፊት ምናልባት ከወልቃይት ጠገዴ በበለጠም የደም መፋሰስን ሊያመጣ የሚችል ችግር እንደሆነ ነው የሚታየን። እንግዲህ
ጥሩ። እነዚህ አምስት ቀበሌዎች ወደ ትግራይ የተጠቃለሉት የአፋር ቦታዎች ላይ የነበሩ ናቸው ወይስ አፋሮች ናቸው ወደ ትግራይ ገብተው በትግራይ ክልል ውስጥ የአፋር ልዩ ቀበሌ ተብለው ነው የተሰየሙት ወይስ?
እሱ ነው የሚገርመው። ልዩ ቀበሌ እንኳን ሊሰጣቸው ቀርቶ እናንተ የትግራይ ክልል ናችሁ ነው የተባለው። ምድሩ የአፋር ምድር ነው። ግን ጠረፍ ላይ ነው ያሉት፣
ቀበሌዎቹ እስቲ በስም ዝርዝር የትኛው የትኛው ቀበሌ ነው?
ቀበሌ ነው፣ ቀበሌዎች ናቸው እና ምድሩ የአፋር ምድር ነው። ቋንቋው የሚናገሩት አፋርኛ ነው። ባህላቸውም አፋር ነው። እነዚህ ሰዎች በተለይ ሰውኔ ተብሎ የሚጠራው አካባቢ እስካሁን ድረስ ለ25 ዓመት የአፋር ክልልም እናንተ እንዳትቀበሏቸው እነዚህ ሰዎች ተብሎ የትግራይ ክልልም እነሱን ሳያዋስናቸው እስካሁን ድረስ እዛ አካባቢ ላይ ምንም አይነት infrastructure የሌለበት ነው ሰውኔ ተብሎ የሚጠራው። ብዙ ቀበሌዎች ናቸው። ጎደሌ የሚባል ቦታ አለ። ሌላም ሌላም አራት ቀበሌዎች ናቸው እዛ አካባቢ ያሉት። እነዛ ግን በአጠቃላይ ወደ ትግራይ ተካለው ለፌዴሬሽን ምክር ቤት እኔ ኮፒያቸውን በእጄ ላይ አለ። በፌዴሬሽን ምክር ቤት ያቀረቡት በፊትም በኃይለ ሥላሴ ጊዜ የራሳቸውን ሲያስተዳድሩ በአፋር ስር የነበሩ መሆናቸውን ሁሉ አቅርበው እንኳን አይደለም ልዩ ቀበሌ ሊሰጣቸው እናንተ ትግራዮች ናችሁ ነው የተባሉት እና በትግራይ ክልል ስር ነው ያሉት እስካሁን ድረስ ማለት ነው። በአጽቢ ወረዳ ስር ነው ካለው ያሉት እነዚህ ሰዎች።
ስለዚህ በትግራይ በአጽቢ ወረዳ ክልል ስር ያሉ አፋሮች ያው ቋንቋቸውም የስራ ቋንቋቸውም በትምህርት ቤት ውስጥም የልጆች አፍ መፍቻ ቋንቋ ትግርኛ ነው።
አዎ።
ወደ አፋር ስንመጣስ እነዚህ አሁን ቅድም ያለከኝ ወደ 15,000 የሚጠጉ በአብዓላ ውስጥ ይኖራሉ የትግራይ ተወላጆች። ቦታው እንዳልከኝ ደግሞ የአፋር ነው ብለሃል። ምንድን ነው ታሪካዊ ማስረጃው?
ታሪካዊ ማስረጃው እንግዲህ እነ አብርሃ ደስታ እኔ እንደ አንድ ግለሰብ አይደለም የማያቸው። ምክንያቱም ከጀርባቸው የብዙ የትግራይ ተወካይ ነን ብለው የሚሉ ናቸው። ምክንያቱም የአረና ትግራይ ሊቀመንበር ናቸው። እሳቸው ላይ እዛ ቦታ ላይ ያመጡት argument አንደኛ በኃይለ ሥላሴ ጊዜና በደርግ ጊዜ የትግራይ ክልል ውስጥ የነበረ ነው የሚል argument ያመጡት። ያንንም አካልን የአፋር ክልል የሚባል አልነበረም በደርግ ጊዜም ቢሆን። ምናልባት አሰብ ራስ ገዝ ነው የአፋር ራስ ገዝ ለመጨረሻ አካባቢ ደርግ ሊለቅ አካባቢ የነበረ ጊዜ ብቻ ነው የአሰብ ራስ ገዝ የአፋር ራስ ገዝ ተብሎ የነበረው። ከዛ በፊት አፋር እንግዲህ በአምስት ክፍለ ሀገራቶች የተዋቀረ ነበረ። አንደኛው ይሄ እነዚህ 8 ወረዳዎችን ያጠቃለለ ትግራይ ውስጥ የሚገኝ የአፋር ምድር ነበር። ሁለተኛው ሰሜን ወሎ ላይ እነ ዞን 4 ተብሎ የሚጠራው አካባቢ እነ ከሉዋን፣ እነ ያሎ፣ ኤረብቲ የሚባሉ፣ አለሊ የሚባሉ እንትኖች ዞን 4 ተብሎ የሚጠራ ወደ 5 ወረዳዎችን ያጠቃለለ በሰሜን ወሎ ስር የነበረ ነው።
ሌላው ሶስተኛው ደቡብ ወሎ ስር የነበረ ከባቲ በታች ያሉ እነ ተላለክ፣ ደዌ፣ አርጡማ የሚባሉ አካባቢዎች በደቡብ ወሎ ስር የነበረ ነው። ሌላው ደግሞ ዞን 5 ላይ ግማሹ ሁለት ወረዳዎች ፉርሲና እንዲሁም ደግሞ አሁን ገላዕሉ ሰሙረቢ ወረዳ የሚባሉ ወረዳዎች ደግሞ እነሱ በሰሜን ሸዋ አካባቢ ተጠቃለው የነበሩ ናቸው። በሸዋሮቤት አካባቢ፣ አጣዬ አካባቢ ያሉ አካባቢዎች ናቸው። ሌላው ገዋኒን ጨምሮ እስከ አሚበራ ወረዳን ስንመለከት በምስራቅ ሐረርጌ ስር የነበረ ነው። አዋሽ ዋና ከተማውንና ዱለቻን ብንመለከት እንዲሁም በምስራቅ ሸዋ አካባቢ ተጠቃለው የነበሩ ናቸው። እንግዲህ ይህንን የእሳቸውን argument ከተመለከትን እነዚህ አፋር ለአምስት ቦታዎች ተበጣጥሰው የነበሩና አሁን ወደ አንድ መስተዳደር፣ በተለይ ወደ አንድ መስተዳደር በራሳቸው ቋንቋ በራሳቸው ባህልን ጠብቆ ሲተዳደሩ፣ እንደሳቸው argument ከሆነ ሁሉም ወረዳዎች ወደ ነበሩበት መመለስ አለባቸው። አፋር የሚባልን አናቅም አይነት ነው እንግዲህ እንትን የሚሉት እነሱ በፌዴራል system ሲያዋቅሩት በራሳቸው ጊዜ ያዋቀሩት የአፋርም ህዝብ የታገለለት ነው። ምክንያቱም በአንድ መስተዳደር ስር እንሁን ብለው ሲጠይቁ እኔ ሽማግሌዎች ከአሁን በፊት ቀኛዝማች ጣሂሮ የሚባሉ አናግሬ ነበር። በኃይለ ሥላሴ ጊዜ ድረስ ይህን ጥያቄ አቅርበዋል። ጥያቄውን ሲያቀርቡ ያቀረቡት ምንድን ነው? ራሳችን ለማስተዳደር ወደ አምስት ቦታ ነው ተከፋፍለን የነበረው እና ለምንድን ነው ወደ አንድ ማትመልሱን? ምክንያቱም የትግራይ ስር ያሉት ትግራይ ነው ሄደው የሚዳኙት፣ በራሳቸው ቋንቋ አይደለም የሚዳኙት የሚል ጥያቄ ከኃይለ ሥላሴ ጊዜ ጀምሮ እንዳቀረቡ ነው እኔ ያለኝ መረጃ የሚያመለክተው። ስለዚህ ዛሬ ትግራይን እንደ ትግራይ ክልል ሲያዩ የአፋርን ክልል ግን እናንተ መብቱ የላችሁም አይነት ጥያቄ ነው እዛ ላይ ያነሱ መስሎ የሚታየን። ሌላው ትልቁ ነገር ምንድን ነው? ይሄ አሁን እሳቸው ያነሱት ሸኸት የሚባለውን ስም ሲያነሱ በአፄ ዮሐንስ ጊዜ የአፋርን ሕዝብ ሙስሊም በመሆኑ ብቻ በአፄ ዮሐንስ ሰራዊት ከ39 ሺህ እስከ 43 ሺህ የሚጠጋ የአፋር ህብረተሰብ የሞተበት ሁኔታ ነው ያለው። በነገራችን ላይ በዚህ history ብዙ የአፋር ህብረተሰብ እና የወሎ ሙስሊም በአፄ ዮሐንስ ጭፍጨፋ ያደረሰበት፣ ዛሬ ደግሞ የእነሱ የልጅ ልጆች እናንተም መብት የላችሁም ብለው ያንን አይነት ለመድገም የሚያስቡት አይነት ሁኔታ ነው ብዬ ነው የማስቀምጠው። ምክንያቱም የአፋር ህብረተሰብ ዋይደራት የሚባል በአሁኑ ሰዓት ወጀራት ኢንጣሎ ወረዳ ተብሎ የሚጠራ አካባቢ እንደርታ የሚባለውን ወረዳ ጨምሮ አፋርን ህዝብ በመውረር የታወቀ ነው የአካባቢ። አፋርም ራሱን በመመከት ለብዙ ጊዜ በመካከላቸው ጦርነት የነበረበት አካባቢ ነው እና ያንን ሸኸት ብለው የሰየሙት ያንን አካባቢ በቁጥጥር ስራቸው ለማዋል ያደረጉት ጥረት ነው። ከነበሩት የአፋር ባላባቶች፣ በዛ ዞን ላይ የነበሩ የአፋር ባላባቶች አፄ ዮሐንስ መጀመሪያ እንግዲህ ከአፄ ቴዎድሮስ ሸሽተው ወደ አፋር ነው መጥተው ያስተናገዷቸው አፋሮች። የመጀመሪያውን ጦርነት ስልጣናቸውን ሲቆናጠጡ በአፋር ላይ ነው ዘመቻውን የዘመቱት። ያንን history የሚያውቀው ነው። ዛሬ ደግሞ ያ history እንዲደገም የሚፈልጉ አካላቶች ናቸው ይህንን ጥያቄ የሚያነሱት ነው የምለው። ምክንያቱም እንዳልኩ በወረዳው ላይ ሶስት የራሳቸው ተወካዮች የወረዳ ምክር ቤት ውስጥ ያላቸው፣ ምክንያቱም ይሄን ያህል መብት የሰጠ አካል የለም። በኦሮሚያ ክልል ውስጥ ብዙ አማሮች ያሉበት ከተማዎች አሉ፣ ጉራጌዎች ያሉበት ከተማዎች አሉ። የእነሱን ተወካይ ብለው በዛ ውስጥ ያስገቡበት ሁኔታ የለም። እኛ ክልል ላይ ግን ይሄ ነገር መብታቸው ተጠብቆ ባለበት ሁኔታ ከዛ በበለጠ መጠየቃቸው ምንድን ነው የሚያሳየው? ይሄ የመሬት ይገባኛል ጥያቄ መሆኑን ነው የሚያሳየው። ያ ደግሞ እንግዲህ ከፍተኛ የሆነ የደም መፋሰስ አካባቢውን ሊያመጣ የሚችል ጥያቄ ነው። የክልሉ ምክር ቤትም ከአሁን በፊት ይህን ነገር ከልክሏቸው ወደ ፌዴሬሽን ምክር ቤት ጠይቀዋል። ምናልባት ፌዴሬሽን ምክር ቤት የመለሰላቸውን አሁን ለጊዜው ባላቅም እነዚህ ሰዎች በ Voice of America 15,000 እንሆናለን ነው። በጣም የሚገርም ነገር 15,000 የሚሆን እንኳን አይደሉም። ምናልባት እነሱ አጎራባች ስለሆኑ ለገበያም ይመጣሉ። እነሱም ማስፈር ደግሞ የአፋር ሕዝብ ከማንኛውም ኢትዮጵያዊ ጋር በሰላም የሚኖር ነው። በጣም የሚገርም ነገር 100% ሙስሊም በሆነበት ሀገር አብዓላ መጀመሪያ ስትገባ ትልቁ ቤተክርስቲያን የምታየው ነው። ስለዚህ የአፋር ህብረተሰብ በሃይማኖትም ልዩነት የሌለው፣ በቋንቋ ደግሞ ተገድቦ እስካሁን ድረስ even የክልሉ የስራ ቋንቋ አፋረኛ አልሆነም። ያም የሆነው በ TPLF ትዕዛዝ መሆኑን ነው የምናውቀው። ያ ምንድን ነው? የራሳቸውን ሰዎች በራሳቸው በዛ ቦታ ላይ የመጡ ስራ ለማሰራት። እንደውም ምንድን ነው የሚባለው? ሲመረቁ እዛ ቦታ ከሌላቸው ሂዱ ሁለተኛው ክልላችሁ ነው የሚባለው። አፋር ክልል ላይ በአብዛኛውን የ TPLF ሰዎች ናቸው እየሰሩ የሚገኙት። በአማካሪነትም የሚሰሩት እነሱ ናቸው። ስለዚህ የፈለጉትን እያደረጉ ባለበት ሁኔታ ሌላ እንደገና የይገባኛል ጥያቄ ማቅረባቸው የሚገርም ነው በጣም።
የስራ ቋንቋው ምንድን ነው? የክልሉ የአፋር ክልል የስራ ቋንቋ ምንድን ነው? አፋርኛ ነው።
የስራ ቋንቋ እስካሁን ድረስ አማርኛ ነው። የተወሰኑ ወረዳዎች ብቻ ናቸው አፋርኛ የጀመሩት፣ ያውም በተጠናከረ መልኩ አይደለም።
ስለዚህ በዚህ በአብዓላ ልዩ ወረዳ ያሉት የትግራይ ተወላጆች የአፋር ክልል የስራ ቋንቋ አማርኛ ከሆነ በአማርኛ እንማር ነው የሚሉት።
ችግሩ አሁን የተነሳው በቅርብ ጊዜ የተነሳው ችግር ምንድን ነው? የተወሰኑ ተማሪዎች ቲሸርት እኛ ትግራዮች ነን ብለው ቲሸርት አሰርተው ትምህርት ቤት መምጣታቸው ነው እና 16 ተማሪዎች ይባረራሉ ከዛ ትምህርት ቤት። ያ ትምህርት ቤት ሲባረሩ እንግዲህ እኛ ትግሮች ነን ብሎ የዘረኝነት እንትን በዛ ቦታ ላይ ለምን አስፋፋችሁ፣ ለምን አደረጋችሁ ተብሎ ነው የተባረሩት።
ይቅርታ አቶ ጋዝ፣ እዚህ ላይ ትምህርት ቤቱ የትግራይ ተወላጆች ትምህርት ቤት ነው ወይስ ሁሉም ሰው ሁሉም የሚማርበት ትምህርት ቤት ነው?
አይደለም፣ አይደለም። ሁሉም በዛ በዓላ ላይ የሚገኝ የአፋርኛ subject እንደ አንድ subject ነው የሚሰጥበት እንጂ ሌላውን ትምህርት ቤቶች በአማርኛም በእንግሊዝኛም ነው እንግዲህ ትምህርቱ የሚሰጠው በአፋር ክልል ላይ።
ስለዚህ እዛ ትምህርት ቤት ውስጥ አማሮችም አሉ፣ አፋሮችም አሉ፣ ትግራዮችም አሉ፣ ሌሎችም አሉ ማለት ነው። ይሄን ቲሸርት ለብሰው የመጡት የትግራይ ተወላጆች ይሄ ቦታ ትምህርት ቤቱ ወይም ያ ወረዳ ወይም ያ ከተማ የኛ ነው ማለታቸው ነው። ቲሸርቱ ምንድን ነው ትርጓሜው? ለብስ
ያ ነው። ምክንያቱም ከጀርባው ብዙ እንቅስቃሴ እንዳለ ነው አሁን የምናየው በህጋዊ መንገድ።
ምን ችግር አለው? ትግራይ ነኝ ማለት እስቲ ምንድን ነው? እስቲ ይሄ ትርጉሙ ምናልባት እንዳያስቸግር።
እሱ ላይ ነው አሁን ትልቁ ጥያቄ። በህጋዊ መንገድ እንንቀሳቀሳለን የሚሉ አካላቶች ባሉበት ህገወጦችን የአፋሮች በዛ አካባቢ ላይ majority ዎች ናቸው። ምክንያቱም ክልላቸው ነው። ትግራዮች መጥተው በተለያየ ምክንያት በንግድም የመጡ በእርሻም የመጡ የሰፈሩ እና እዛ አካባቢ ላይ ከአፋር ጋር በሰላም ሲኖሩ የነበሩ ናቸው። Normally እነዚህ ሰዎች የሆነ initiative ን ወስደው ከተናደዱ እርምጃ ይወሰዳል። ከዛ በኋላ ላይ እንግዲህ እነሱ በጦር ኃይልም በሁሉም ራሳቸውን ያደራጁ ናቸው። ምክንያቱም ከአሁን በፊት ምናልባት ኢሳትም ዘግቦታል። እዛው አንዱ ወረዳ ከአብዓላ አንዱ ወረዳ ላይ መጋሌ ወረዳ ላይ የትግራይ አንድ ሰው ተገደለ። ደስታይ ጎበዜ የሚባል ሰውዬ ተገሎ በአፋሮች እናንተ ገዳዩን ካላመጣችሁ ብለው ወደ 6,000 የሚጠጋ አካባቢ ሚሊሻዎችን በጠረፍ ላይ አስፍረው በጣም ፍጥጫ ነበር። በነዛም 3 ሰዎች እስካሁን ድረስ የታሰሩ እንዳሉ ነው እኔ ያለኝ information። እንግዲህ ይሄ የሚያሳየው ምንድን ነው? ከጀርባው ይሄን ነገር provoke አድርገው አፋሮችን በዚህ ነገር ላይ ሲንቀሳቀሱ እርምጃ ተወሰደባቸው ተብሎ ህዝብን ልክ ሌላ አሁን አማራ ክልል ላይ እንደሚሰራው ኦሮሚያ ክልል ላይ እንደሚሰራው ያንን አይነት እርምጃ ለማስወሰድ የተሞከረ ነበር። ነገር ግን የትምህርት ቤቱ ዳይሬክተር እነዚህን 16 ልጆች ይዞ ለፖሊስ ነው አሳልፎ የሰጣቸው። ምክንያቱም ይሄ ምንን ያመለክታል? ብዙ ነገሮች ተጽፈዋል። እንደውም ምስልምናን የሚያንቋሽሹ ነገሮች እናንተ እስላሞች ስደተኞች ናችሁ ብለው ሽንት ቤቶች ግድግዳ ላይ ጽፈዋል እነዚህ የትግራይ ልጆች። ያ የሚያሳየው ምንድን ነው? ሰዎችን provoke አድርገው በዛ ቦታ ላይ ረብሻ ሲነሳ ህዝቡን ለማስጠቃት የተደረገ ዓላማ ነው ብዬ ነው የማስቀምጠው።
ስለዚህ በህዝቡ መካከል ችግር የለም። ምናልባት ከነዚህ ግለሰቦች ጀርባ የህወሓት እጅ አለበት ነው የምትለው?
ትክክል። ምክንያቱም ህወሓት እኔ አንድ ነገር ወደኋላ መለስ ብለን ልናየው የሚገባ ነገር አለ ብዬ አስቀምጣለሁ። የ TPLF ን ማንፌስቶ ካየን እስከ ኤሊዮሃ የሚባለው ዞን 1 ድረስ ነው የሚመጣው። እንግዲህ ይሄ ዞን 2 ምለው አሁን ትግራይ የሚያዋስኑ አካባቢዎች ናቸው። ኤሊዮሃ ማለት ከባቲ አልፈህ ቢያንስ ወደ 80 ኪሎ ሜትር አካባቢ ነውና እዛ ድረስ በ TPLF ማንፌስቶ የአፋር ክልል የሚባል የለም። ምናልባት ማየት ይቻላል። በ1976 ያወጡት የ TPLF እቅድ የአፋር ክልልን ምድር እንደራሳቸው ምድር አድርገው ነው። ያ እኔ አሁን politically የሚያደርጉት motivation ነው ለየት የሚያደርገው እንጂ ሙሉ በሙሉ ኢኮኖሚውን የተቆጣጠሩት እነሱ ናቸው። ካየን ለምሳሌ ፖታሽ አሁን በቅርብ ጊዜ የመጣ አለ። ፖታሹን 9 ስራ አስኪያጆች አሉ። 9ኙም ከትግራይ ናቸው። የፖታሹን ፋብሪካ የሚመሰረተው ምርቱ ከአፋር ነው። ፋብሪካው ሊቋቋም የታቀደው ትግራይ ውስጥ ነው። የአስዓሌ የሚባለውን የጨው ቦታ በአንድ ግለሰብ በአቶ አባይ ፀሐዬ ዘመድ በቁጥጥር ስር የዋለ ነው። ወደ 15 ሚሊዮን ብር ወደ ውጭ የምታወጣው ነው። ነገር ግን የራሷ ሁሉንም ነገር በቁጥጥር ስር የሚያውል ነገር ነው። ሌላው በዛ በአጽቢ ወረዳ የዚህ የይገባኛል ጥያቄ ኮልነባ ላይ የወርቅ ቦታዎች የተገኙ ቦታዎች አሉ። ያንን የይገባኛል ጥያቄ ያነሳሉ። ያ ሁሉ ስታየው ያ የነበራቸውን ማንፌስቶ ተግባራዊ ለማድረግ የሚንቀሳቀሱበት ሁኔታ ነው ያለው። ግን ምናልባት ያ በአፋር ሕዝብ በኩል ተቀባይነት ይኖራል አይኖርም፣ በሂደት የምናየው ነገር ነው የሚሆነው።
እንግዲህ ምናልባት ያው እኛ በመድረክነት መረጃው ለህዝብ እንዲደርስ ማድረግ ነው። ልክ ወልቃይት ላይ እንደሆነው በሶማሌና በኦሮሞ መካከልም እንደሆነው እንዲህ አይነት ችግር ተባብሶ ግጭቶቹ በሰውም በንብረት ላይም ጉዳት ከማስከተላቸው በፊት ህዝቡ መረጃውን ደርሶት ጥንቃቄ እንዲያደርግም ነው። በኢትዮጵያዊነት የሚታሰብ ከሆነ ነፃነት ካለ ከቦታ ቦታ ማንም ሰው ሄዶ ሰርቶ የሚያገኝበት፣ የትም ቦታ የትም ክልል ቢሄድ ክልሉን እንደራሱ አድርጎ የመቁጠር ነገር ከሰብአዊነትም ከዜግነትም የሚመነጭ መብት ይመስለኛል እና እንደ አንድ ኢትዮጵያዊ በዛ በኩል ችግር ያለው አይመስለኝም። ምናልባት የክልሉ ባለስልጣናት ከህወሓት ጋር ቅርበት ስላላቸው የእነሱ የአፋር ክልላዊ መንግስት አስተዳደር ይህንን በተመለከተ ከህወሓት ሰዎች ጋር የሚያደርጉት ነገር አለ እንደው?
የሚያሳስበን ነገር እሱ ነው። ምክንያቱም የአፋር ክልል በዚህ አይነት ሂደት ላይ መግለጫም ሊሰጥ ይገባል፣ ውይይትም ሊያደርግ ይገባል። እኔ የአፋር ክልል በ TPLF የሚመራ ነው ብለን ስንል ዝም ብለን ከመሬት ለ TPLF ካለን ጥላቻ ተነስተን አይደለም። እኛ ከመረጃ ጋር ነው እንትን የምንለው። ለምሳሌ ከአሁን ያለፈው ሳምንት ላይ ከ32ቱም ወረዳዎች የተውጣጡ አስተዳደርና ምክትል አስተዳደር ጸሐፊ ያለበት ከክልሉ የተውጣጡ መቀሌ ላይ ለአንድ ወር የሚቆይ እንግዲህ የካድሬ ትምህርትን በለው ሄደው እዛ ቦታ ላይ ይገኛሉ። ወደ 600 የሚጠጉ እና የአፋር ወጣቶች የሚያነሷቸው ነገሮች አሉ። አንደኛ መቀሌ ድረስ 1000 ኪሎ ሜትር ድረስ ሄዶ መሰጠት ለምን አስፈለገው? ምክንያቱም የአፋር ክልል ዋና ከተማ ሰመራ ላይ እነዚህ ሰዎች ሰብስቦ የካድሬም ትምህርትም ቢሆን የፖለቲካ ትምህርትም መስጠት ይቻል ነበር። ያ ዓላማው ምንድን ነው ብለው የሚጠይቁ የአፋር ወጣቶች በጣም በዛ ያሉ ናቸው። ሁለተኛ ይሄ በጀት ሙሉ በሙሉ አንድ ሰው 600 ሰዎች እዛ ቦታ ላይ ሲሄዱ እነሱ ለሚያስተምሩበትም የሆቴልም የምግብም ሁሉ ነገሮች የአፋር ክልል ነው ይህንን ሁሉ በጀት የሚይዘው። እና ከአሁን በፊት ሲደረግ የነበረ ነገር አለ። እኔ የአፋር ሬዲዮ ጣቢያ አለ። እዛ ውስጥ የዚህ ምንድን ነው የሚባለው ድምፅ ወያኔ ተብሎ የሚጠራው ላይ አንድ ሰዓት ፕሮግራም አለ። በጣም የሚገርመው ነገር ከአፋር ክልል በጀት ላይ በአመት ወደ 8 or 10 ሚሊዮን አካባቢ ነው መሰለኝ ለዛ ሬዲዮ የሚከፈለው። ለምንድን ነው አፋር ክልል ላይ በራሱ በዋና ከተማ ውስጥ አንድ የሬዲዮ ጣቢያ መቋቋም ያልተቻለበት? ይሄ 10 ሚሊዮን ብር ለድምፅ ወያኔ በሚከፈልበት ሰዓት የአፋር ሕዝብ በራሱ ምድር ላይ አንድ ሬዲዮ ጣቢያ የ2 ዓመቱን መክፈት ይችል ነበር። At least ሬዲዮ ጣቢያ ማቋቋም ይቻል ነበር። ነገር ግን የአፋርን ክልል በጀት በተለያየ አይነት መልኩ ዘረፋ ነው። እኔ አገር ቤት እያለሁ የማውቀው ነገር ምንድን ነው? 6 ወር በግምገማ ይያዝና የክልሉ ምክር ቤቱ የወረዳ ምክር ቤቶች ይያዙና በኋላ በጀቱን ስላልተጠቀማችሁበት በጀቱ ፈሰስ ወደ ትግራይ ይደረግ ሲባል አቅ ነበር። ያንን የሚገርምህ ነገር እንግዲህ አንድ ትልቅ አዎ፣ በጀቱን በትክክል፣ ምክንያቱም እናንተ 6 ወር አልሰራችሁበትም፣ በግምገማ የሚይዟቸው ራሳቸው ናቸው።
የአፋርን ባጀት ነው ወደ ትግራይ የሚሄደው።
እንደገና ፈሰሱ በጀት ወደ ትግራይ ይሂድ፣ ምክንያቱም ትግራይ ሰርቶ በራሱ ሌላ የበጀት እጥረት አለበት ተብሎ አንደኛው system በዛ ሲደረግ የነበረበት ሁኔታ እንዳለ አውቃለሁ። ሁለተኛ ነገር ምንድን ነው ደግሞ የጋራ የልማት ኮሚቴ ተብሎ ይቋቋምና እያንዳንዱን ፕሮጀክቶች በተለይ እዛ የሚያዋስኑ ዞኖች ላይ የሚሰሩ ስራዎች በጠቅላላ ኮንትራክተሩን የሚወስደው የ TPLF ኢንቨስተሮች እና ኮንትራክተሮች ናቸው። ለምሳሌ በቅርብ ጊዜ አሁን የሚቀጥለው ዓመት የብሔር ብሔረሰቦች ቀን የሚከበረው በሰመራ ዋና በአፋር ዋና ከተማ ሰመራ ላይ ነው። በጣም በሚያሳዝን ሁኔታ እያንዳንዱ የቢሮ ኃላፊ መቀሌ ላይ ተጠርተው ወደ 1 ቢሊየን ብር ነው የተያዘለት። ስቴዲየም የሚገነባ አለ። ለአንድ ቀን እይታ ተብሎ አፋር ተለውጣለች እንዲባል ስለተባለ ብቻ በ1 ቢሊየን ብር በጀት ተይዞለት ስቴዲየም እየተገነባ ነው። መንገድ ላይም መብራቶችም የሚያሸበርቁ ነገሮች፣ ሆቴሎችም እንገንባ፣ እንደዚህ አይነት ነገሮች ተጀምረዋል። አብዛኛውን ኮንትራክተሩን የያዙት የ TPLF ኮንትራክተሮች ናቸው። ትግራይ ላይ ተጠርተው ለእነዚህ ኮንትራክተሮችን ለትግራይ መስጠት አለባቸው ተብለው ህንፃ ተቋራጮቹ በጠቅላላ እነሱ ናቸው። ያ የሚያሳየው ዝም ብለን ከመሬት ተነስተን እኛ የ TPLF ን ጥላቻ ስላለን ብቻ አይደለም። እንደዚህ ብዙ የአፋር ባለሀብቶች የሉበትም። በእርግጥ ያም እንዳይደረግበት እንዳይኖራቸው የተደረገበት ብዙ system አለ። በጨው ላይ ለምሳሌ ልንመጣ እንችላለን። የተወሰኑ ግለሰቦች ጨውን በአፋር ማህበር የተደራጁትን የሚመሩ ሰዎችን ሆን ብለው በቅርብ ጊዜ በራሳቸው ቴሌቪዥን ላይ ወደ ስንት ሚሊዮን ኩንታል በውሃ እንዲወሰድ የተደረገበት፣ አንሱልን ብለው በሚጠይቁበት ሰዓት የነሱ ኢንቨስተሮች ጨው አስረክበው የሌላዎቹ ግን በአፋር ትንሽ እንኳን ሀብት የነበራቸው ሰዎች ወደ 800 ሺህ እስከ 1 ሚሊዮን ኩንታል የሚገመት ጨው በጎርፍ እንዲበላ የተደረገበት ሁኔታ በኢትዮጵያ ቴሌቪዥን የቀረበ እና እውታቸውን ያሰሙበት ሁኔታ አለ። ያ የሚያሳየው ምንድን ነው? አፋር በራሱ ምድር ላይ even ሌላ ብቻ እኮ አይደለም። በዚህ በኢንቨስትመንት ስነግርህ ከአፋር ላይ መሬት ይወስዱና የ TPLF ሰዎች ያን መሬት አስይዘው credit ይፈቀድላቸዋል ከባንክ። አፋር ግን የራሱ መሬት እያለው credit መውሰድ ክልክል ነው። ከሽግግሩ መንግስት ጀምሮ ለአፋር ባንክ credit እንዳያበድር ተደርጎ በ systematically የተሰጠ ነገር አለ። ይሄ ሁሉ የሚያሳይ ምንድን ነው? Indirectly በኢኮኖሚም በሁሉም ነገር የአፋርን control በማድረግ አሁን ደግሞ indirectly ሲያደርጉ የነበረው ሳያንሳቸው directly ደግሞ የይገባኛል ጥያቄ ማንሳት ይሄ ምን ሊሆን እንደሚችል የኢትዮጵያ ሕዝብ ነው ሊፈርድ የሚገባው ነው የሚለው።
እንዲህ አይነት ጥያቄዎች ቀደም ብሎ በነበሩ ስርዓት ጊዜ ነበሩ። እንደው ምናልባት ታሪክ ከአባቶችም ከአካባቢ ነዋሪዎች ሰምተህ ታውቃለህ? በይገባኛል ጥያቄ በተለያየ ቦታ ያው አሁን ብዙ ቦታ ላይ ችግር እያስከተሉ ያሉ ነገሮች አሉ። በተለይ ህወሓት የሚከተለው ዘርን መሰረት ያደረገ አደረጃጀት ያንን አደጋ አምጥቷልና ከዚህ ቀደም እንዲህ አይነት ነገሮች ነበሩ ይሄ መንግስት ከመምጣቱ በፊት?
እኔ እስከማውቀው ድረስ እንደዚህ አይነት ችግሮች አልነበሩም። የነበሩት በግጦሽ ምክንያት ምናልባት ከሱማሌ ዒሳ ጋር፣ በኦሮሚያ በኩል ደግሞ እንደዚሁም በግጦሽ ምክንያት የተወሰኑ ግጭቶች ነበሩ። ያ ግጭቶች ግን በባህላዊ መንገድ በሽማግሌዎች ድርድር ሲፈታ የነበረበት ሁኔታ እንዳለ ነው የማስታውሰው። እንግዲህ ያ ማለት ዛሬ አሁን ለምሳሌ ያለፈው ሳምንት በኦሮሚያ ክልል አዋሳኝ እና በአፋር አዋሳኝ ያሉት ባቲ የሚያዋስኑ አካባቢዎች ላይ እንደዚሁ ጦርነቶች ተደርገው ከአፋር ህይወቶች የጠፉ የቆሰሉ ሰዎች እንዳሉ አውቃለሁ። በዛም በኩል እንደዚሁ የጠፉ ህይወቶች እንዳሉ ነው የማውቀው። ያ ሆን ብለው የአፋር ህብረተሰብ ከሌላው ህብረተሰብ ጋር እንዲጋጭ ማድረግ፣ ይሄ ክልል የእናንተ አይደለም፣ ወደዳችሁም ጠላችሁም ነው። በፊት እኮ በድርድርም በንግግር ሽማግሌዎች ይሄ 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 እኛ ቦታ ነበር ከአሁን በፊት፣ ይሄ ይሄ እነሱ ነበር ብሎ፣ አፋር ደግሞ አንድ ትልቁ ነገር ምንድን ነው? ፍትሃዊ ነው። ምክንያቱም ያንን ስል እኔ እንደው አፋር ስለሆንኩ ሳይሆን አፋርን የሚያውቅ ሰው ሽማግሌዎች የሚሉት ነገር አለ። ምን ይላሉ? ዖከሳህ ያቦና ያላህ ያቦ፣ ለሁለት ልናገር ወይስ ለጉቦ ልናገር ብለው እንደ ምሳሌ የሚናገሩት ነገር አለ። አንዱ ሰው ጉቦ ቅቤ አመጣለት አሉና ልክ ቅቤ አምጥቶለት እኮ እሱ በጀርባ ነው አምጥቶለት የነበረው እና ፊት ለፊት ዛሬ እኔ እዛ ስለ ቅቤው ልናገር ወይስ ስለ እውነት ልናገር ብሎ አለ የሚባል አባባል አለ። እና የአፋር ህብረተሰብ ፍትሃዊ የሆነ ነው። ለዛ ያንን ስል ዝም ብዬ ከመሬት ተነስቼ አይደለም። ከአሁን በፊት ብዙ ከተማዎችን ብትመለከት የአማራው፣ የጉራጌው፣ የትግሬው ከተማ ነው እና ስዒታን ብንመለከት የከተማው ህብረተሰብ በዛ ነው።
አሳይታ በብዛት ከወሎ የሄዱ ሰዎች የሚኖሩበት ነው።
እነ ዱብቲን ብንመለከት፣ አዋሽን ብንመለከት፣ ገዋኔን ብንመለከት ያ የሚያሳየው ምንድን ነው?
ያ
በጋራ መኖር የሚችል ህዝብ ነው። ነገር ግን አሁን ሆን ብሎ ያንን አይነት ለምሳሌ በጉራ ፈርዳ የተነሳውን ነገር ታውቃላችሁ። ጉራ ፈርዳ ላይ ለ17 ዓመት ለ20 ዓመት የኖሩን የአማራ ተወላጆች እንዲፈናቀሉ ያደረገው TPLF እንጂ ከዛ በፊት ለምንድን ነው ያ ነገር ሊሆን የማይችለው? ምክንያቱም በጋራ በሰላም በጥሩ ሁኔታ ሲኖር የነበረ ህብረተሰብ ነው። ግን ሆን ብሎ ያን ነገር ሲያነሱ ዛሬ ደግሞ ግን ገና ትናንትና መጥተው 10 ዓመት 15 ዓመት የሆናቸው ትግራዮች ልዩ ወረዳ ይሰጠን ብሎ ማለት ምንድን ነው? በዜጎች መሀል ልዩነት አለ ወይ? ለአንዱ እናት ለአንዱ እንጀራ እናት የምትሆን ሀገር ናት ወይ ብለህ እንድትጠይቅ የሚያደርግህ ነገር ነው እየተፈጠረ ያለው። እና ይሄ ከአሁን በፊት ከነበሩት የተወሰኑ ግጭቶች ቢኖሩም እንደዚሁ በተቀናጀ መልኩ ለአንዱ መሳሪያ በመስጠት ለአንዱ አይዞህ እኔ ያለሁልህ በማለት ሲደረግ የነበሩ ጦርነቶች ያሉ ናቸው ብዬ አልገምትም ነው የምለው።
አዎ፣ እንግዲህ የእኛም ጩኸት የሚሆነው እንዲህ አይነት ችግሮች ሲፈጠሩ ምናልባት ችግሮች አይከሰቱም አይደለም። በግለሰቦችም መካከል በቡድንም መካከል ግጭት ሊነሳ ይችላል። ግን ግጭት አፈታቱ ሰላማዊ፣ ፍትሃዊ፣ ህጋዊ መሆን አለበት። ሁሉንም በሚያስደስት በኩል መፈጸም አለበት። በተለይ ኢትዮጵያ የምትባለው ሀገር ሰፊ ነች። በዜግነት ፖለቲካ ውስጥ ደግሞ የህግ የበላይነት ካለ የፍትህ ስርዓቱ እዛ ላይ ነው የሚያነጣጥረው እና አሁንም እንደ ወልቃይቱ ከበድ ወዳለ ደረጃ ከመድረሱ በፊት ጥንቃቄ ያሻል የሚል ነገር ነው ከዛም ያገኘነው መረጃ። አቶ ጋዝም ይህንን ያረጋገጥከው እንደው እስቲ ይሄ ስለ አፋር ምናልባት አፋር ላይ ኢኮኖሚውን በብዛት የተቆጣጠሩት የህወሓት ሰዎች እንደሆነ ይታወቃል። መሬቱንም ፋብሪካውንም በአስተዳደሩም ደረጃ ይሄ ጠቅላይ ሚኒስትሩ በተወካዮች ምክር ቤት ቀርቦ 100 ሚሊዮን ብር ጠፍቷል አንናገርም፣ እንደጠፋ እናውቃለን ብለዋል። እስቲ ስለዛ መረጃ ካለ አካፍለን። እንደው ያ 100 ሚሊዮን ብር የት ነው የጠፋው?
በጣም በጣም ጥሩ። እንደው ይህንን ነገር ስሰማ አንደኛ ምናልባት በእነሱ በራሳቸው ደጋፊ የሆነ ምናልባት አይታችሁት ከሆነ Ethiopian First ተብሎ የሚጠራ ድህረ ገጽ ላይ ቢኒያም ነው መሰለኝ I think ይህን ነገር አንስቶት፣ አንደኛ የተወካዮች ምክር ቤቱ የህዝብ ተወካይ እንደመሆኑ ያ 100 ሚሊዮን ለምን እንደጠፋ ማወቅ ነበረበት፣ የጠየቀም አካል የለም ብለዋል። እንግዲህ አሁን ነው ወይ አቶ ቢኒ የታያችሁ አልኩኝ እኔ ያኔ። ምክንያቱም ህዝብ እየተጨፈጨፈ የህዝብ ተወካዮች ህዝብ ለምን ተጨፈጨፈ ብሎ የጠየቀ የለም። ምክንያቱም 100%ቱን የኢህአዴግ ምክር ቤት አሸንፏል ብሎ የተቆጣጠረበት ሁኔታ ነው እንግዲህ ያለው። ሌላው የሚያሳዝነው ነገር እንግዲህ ያንን ክልሉን አልነግራችሁም፣ 100 ሚሊዮን ብር ያጠፉ የጎሳ ባላባቶችና የክልሉ ባለስልጣኖች ብለው ነው ያሉት። ክልሉ አፋር ክልል ነው። ከአሁን በፊትም ብዙ ነገር ብለንበታል። ነገር ግን አቶ ኃይለማርያም ደሳለኝም የሆኑ የኢህአዴግ ምክር ቤት አንደኛ ሙስናን ልንዋጋለን ብለው በአንዳፋቸው ሲናገሩ ሙስና ሰሪዎችን ስልጣን በመስጠትና ስልጣን ላይ እንዲቆዩ በማድረግ የታወቁ ነው። አሁን ጥልቅ ተሃድሶ ብለው አስቀምጠዋል። ጥልቅ ተሃድሶ መጀመሪያ የነበረበት እኔ 100 ሚሊዮኑን ለምሳሌ ትንሹ ነው 100 ሚሊዮን፣ ይሄ compensation ተብሎ የመጣ ነው። በስኳር ፋብሪካ ለተነሱ ለአፋር አርብቶ አደሮች የካሳ ክፍያ ተብሎ የመጣ ክፍያ ነው። ያንን አቶ አባይ ፀሐዬና የተወሰኑ ባለስልጣኖች ናቸው ኪሳቸው ውስጥ ያስገቡት። ያንን እያወቁ አቶ አባይ ፀሐዬ ትናንትና አፋቸውን ሞልተው corruption እየቀጠለ በሄደበት ሰዓት ህዝብ ይነሳል ብለው እንትን ቢሉ ከራሳቸው ነበር መጀመሪያ ያለበት 100 ሚሊዮን። ምክንያቱም መናገር ያልፈለጉት ነገር ነበር። አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትራችን ፍርሃቱ ለምንድን ነው የሚያስፈራቸው? ጠቅላይ ሚኒስትር ከሆኑ 100 ሚሊዮን የበሉትን ሰዎች ለፍርድ ማቅረብ ነው የመጀመሪያ ሊሆን የሚገባው። ስለዚህ አጠገባቸው አማካሪ ብለው ያስቀመጡት አቶ አባይ ፀሐዬን ይጨምራል ማለት ነው። ያን ነው፣ ለዛ ነው ክልሉን አልነግራችሁም። ክልሉ አፋር ክልል ነው። የተበላው በማን በማን እንደሆነ ሁሉም መረጃዎች አሉን። ዛሬ በሚሊዮን የሚቆጠር ብር ይዘው የዛ ፕሮጀክት አማካሪ የነበሩና ፕሮጀክት ዋና መሪ የነበሩት አቶ አባይ ፀሐዬ ናቸው። እንግዲህ የስኳር እርሻ ልማት ፋብሪካዎችን በአጠቃላይ ሲቆጣጠሩ የነበሩት እሳቸው ናቸው እና በአፋር ስም የመጣውን 100 ሚሊዮን እንግዲህ 100 ሚሊዮኑን እነሱ ምክር ቤቱ ያመነው ነው። አቶ ኃይለማርያም ደሳለኝ ያመኑት ነው። ከዛ በላይ ነው ብሩ። ምክንያቱም በተወካዮች ምክር ቤት ውስጥ የስኳር ፋብሪካውና ልማቱ እንዳሰብነው አልሄደም፣ እንደ ኮንዶሚኒየም ቤቶቹም የጠፉ ብሮች እንዳሉ በግልጽ ያመኑበት ሁኔታ ነው ያለው። ነገር ግን ያን ሲሉ የአፋር ህብረተሰብ አንደኛ ከዚህ ፕሮጀክት የተጠቀመው ነገር የለም። ምናልባት የተጠቀመው ነገር አለ ብንል ከሀገሩ ከምድሩ ላይ መፈናቀል ጥቅም ከሆነ እሱ ተጠቅመዋል። ከውሃማ አካባቢና ራሱ ሲያለማው ከነበረው አካባቢ ተፈናቅሎ በረሃማ ላይ መሆን ጥቅም ከሆነ እሱ ነው ጥቅሙ፣ የአፋር ህብረተሰብ ጥቅም። ሌላው ምንድነው? በራሱ ምድር ላይ እንዳይኖር ብዙ ሰዎች የተገደሉ እንዳለ እናውቃለን። አሁንም ደግሞ ያ ፕሮጀክት በአብዛኛውን መሬት እያሰፉ እየሄዱና አሁን ዞን 3 ላይ ደግሞ ስኳር እርሻ ልማት ዞን 3 የሚባለው እንግዲህ ከአዲስ አበባ ወደ 230 ኪሎ ሜትር ላይ የሚገኙ አካባቢዎች ናቸው። ያን አካባቢዎችም አሁን በማስፋት የአፋር ህብረተሰብ እያፈናቀሉት ያለበት ሁኔታ ነው የሚታየው። ስለዚህ ያ 100 ሚሊዮን ብር የበሉ አካላቶችን አልነግራችሁም፣ ወይ የፈለጉትን ከበሉ በኋላ ላይ ደግሞ እነዛን ሰዎች ለፍርድ ሳያቀርቡ አዎ ይሄ ነገር ተደርጓል ብሎ ማመን እኔ ምን አይነት ጥልቅ ተሃድሶ እንደሆነ ራሱ ግራ የሚያጋባ ሁኔታ ነው ያለው። መታደስ ካለባቸው ከራሳቸው ከጎናቸው ሆነው የሚዘርፉትን ዘራፊዎች ለፍርድ ሲያቀርቡ ነው ጥልቅ ተሃድሶ ብለን እኛም ልንቀበለው የምንችለው። ያ ነገር ግን አይ የተበላ ብር አለ፣ 100 ሚሊዮን ብር፣ 100 ሚሊዮን ብር እኮ 100 ብር አይደለም። በ100 ሚሊዮን ብር ለአፋር ህብረተሰብ አንድ ፕሮጀክት ቢሰራለት ምን ያህል ህዝብ ሊጠቅም በቻለ ነበረ። ስለዚህ ያ 100 ሚሊዮን ብር እንደ ቀላል አይተው በተለይ የህዝብ ገንዘብ ተዘርፎ ተረት ተረት የሚናገሩ ነበር እና የሚመስለው ያ የሚያሳዝን ነው የምለው።
ምን የሚያሳዝን ብቻ አይደለም። ያው ተጠያቂነት በሌለበት ሁኔታ ውስጥ ህዝቡ ዋጋ እየከፈለ ነው። ለስኳር ፋብሪካው ማቋቋሚያ ተብሎ ከቦታው የተፈናቀሉ ሰዎች ካሳም አላገኙም። በምን ሁኔታ ላይ እንዳሉም አይታወቅም። እና ብሩን እንግዲህ እንዳልከው በአባይ ፀሐይ አማካይነት ቀርጥፈው በልተውታል። ጠቅላይ ሚኒስትሩ መቼም ይሄን ጉዳይ አይናገርም። ምናልባት ራሱ ወሳኝ ጠቅላይ ሚኒስትር ቢሆን አቅም ቢኖረው ኖሮ ብዙ ነገር ማድረግ መለወጥ የሚችል ነበረ። ግን ያው የህወሓት ሰዎች በሚፈልጉት መንገድ ያስቀመጡት የቃል አቀባይነት ስራ ስለሚሰሩ ብዙም የተሻለ ነገር አንጠብቅም። እስቲ እንደ ማጠቃለያ እንግዲህ የመሬት ይገባኛል ጥያቄ እያኮበኮበ ያለ አደጋ የሚያስከትል ለግጭት መንስኤ የሚሆን አዝማሚያ ይመስላል። በአካባቢው ላይ ያለው ደግሞ ፍትሃዊ ያልሆነ የሀብት ክፍፍል አለ። ህወሓት ብዙ መሬቶችን በመያዝ የበላይነቱን የሚያሳይበት ሁኔታ አለ። ፖለቲካውንም ሰብአዊ መብቱንም ካየነው አፋር ላይ እንደ ሌሎቹ ክልል ከበድ ያለ ነውና እንደው ከነዚህ ነገሮች እንደ መውጫ የሚታይ መፍትሄ አለ? ለህዝቡ የምትናገረው ነገር ካለ?
እኔ አንድ ነገር መናገር የምፈልገው ነገር ምንድን ነው፣ TPLF የራሱን እድሜ ለማራዘም ሲል ግጭቶችን እየፈጠረ ያለበት ሁኔታ ይሄ ሁሉም የኢትዮጵያ ሕዝብ እያየ ያለበት ሁኔታ ነው የምለው። ስለዚህ በተቻለ መጠን የኢትዮጵያ ሕዝብ በጋራ በመሆን at least እነሱ የሚቆፍሩልንን የመተላለቅ መንገድ ለመዝጋት መሞከር ነው የሚሆነው እንግዲህ አንደኛው ትልቁ ነገር። ምክንያቱም በእርግጥ power ኡ ያላቸው እነሱ ናቸው፣ መሳሪያው ያለው እነሱ እጅ ነው፣ ወታደሩ ያለው እነሱ እጅ ነው። ነገር ግን ህዝብ ደግሞ ማድረግ የሚችለው ነገር ካለ እዛ ላይ ነው መሰራት ያለበት። በጋራ ልኖርባት የምትችል ሀገር ነው ብለን ነው የምናስበው። እነሱ በእርግጥ ብሔረሰብን ከብሔረሰብ ጋር ማጋጨት ዛሬ አይደለም የጀመሩት። እንኳን አይደለም ብሔረሰብ ከብሔረሰብ አፋርን ከአፋር በማጋጨት ብዙ ህይወቶች ናቸው የጠፉት። ያንን የእነሱን የስራ ልምድ እናውቀዋለን። ነገር ግን በዚች ሀገር ላይ በሰላም መኖር እንድንችል ሁሉም ህብረተሰብ የራሱን አካባቢ at least በሰላም እንዲኖርና እርስ በራስ ላይ መዟዟሩን ማቆም መቻል አለበት ነው የምለው። ያን ካላደረግን ግን ኢትዮጵያ ውስጥ የሚለኮስ እሳት ሁላችንም ልታጠፋን የምትችል ነው። በተለይ በጋራ መቆም ካልቻልን አሁን በዚህ ወቅት ያለው እኔ አንድ ምሳሌ ማንሳት እፈልጋለሁ እዚህ ላይ እና ቤተሰቦቻቸው የሞቱባቸው ሁለት ወንድማማቾች ታናሹ ላይ ፎቅ ላይ ተሰጠው፣ የውርስ ቦታ ነው የምነግርህ፣ እና ታላቅ ወንድሙ ግን ከስር ነበር አሉና ሁሌ ይረብሸዋል። ከላይ ያለው በቃ መግቢያ መውጫ ያሳጠዋል ወንድሙን። እና በመጨረሻ ላይ አንድ ቀን በጣም ተበሳጨ ከስር ያለውና በል እንግዲህ ቤትህን ያዝልኝ ቤቴን ላፈርስ ነው አለ። እና እሱ ያለው ከስር ነው። ከስር ከፈረሰ የላይኛው ቤት መቆም አይችልም። የኢትዮጵያ ሕዝብ ያን ያህል ነው። በኦሮሚያ ውስጥ የሚደረገው ነገር እዛ አገር ላይ ኢትዮጵያ ውስጥ ኦሮሚያ ውስጥ አንድ ነገር ከፈረሰ ሁላችንም ነው የምንፈርሰው። አፋር ላይ ከሆነም እንደዚሁ ነው። ስለዚህ በጋራ ቁመን አንዱን ቤት አፍርሼ ሌላውን ቆሜ እቀራለሁ የሚል አካል ሊኖር አይገባም። ምክንያቱም ኢትዮጵያ ውስጥ ቀርቶ ከተለያዩ አካባቢዎች ላይ ልምድ ልንወስድ ይገባል። ዛሬ ሶማሌዎች አንድ ቋንቋ ነው የሚናገሩት፣ ግን በአንድ ቋንቋ አንድ ሃይማኖት ኖሯቸው በጎሳ ተከፋፍለው ለ26 ዓመት ሙሉ ወያኔም እየገባ እንዲፈነጭባቸው እነሱም እርስ በራሳቸው እየተገዳደሉ ሰላም እንዳይኖራቸው መንግስት ሳይኖራቸው 26 ዓመት የቆዩበት ሁኔታ ነው የሚያሳየው። ያ እንግዲህ አንድ ብሔረሰብ ሆነው በጎሳ ተከፋፍለው ያ የሆነው። እኛ ጋር 83 ብሔረሰብ ያለበት እንደዚህ አይነት መጥፎ ነገር ከመጣ ሁላችንም ሊያጠፋ የሚችል ችግር ነው። ስለዚህ በጋራ ሁነን ኦሮሚያ ሲነካ ሁላችንም በጋራ ዛሬ የወያኔ ሰራዊት ብለን የምናየው እንትን ኦሮሚያን ብቻ ሲመታ ሁላችንም እንዳላየን ዝም ስንል ያን ሰራዊት ነው እኮ ነገ አፋር ላይ መጥቶ እንትን የሚለው። ኦሮሚያን የሚፈልገውን ከጨፈጨፈ ዝም ካሰኘ በኋላ ተመልሶ ይመጣል። አማራውን አሁን እየጨፈጨፈ ያለ ኃይል ነገ ደግሞ ተመልሶ ወደ ደቡብ ይመጣል። ስለዚህ በጋራ መቆም ነው ትልቁ መፍትሄ የሚሆነው። በጋራ መመካከር፣ በውጭ የሚገኙ የ political ፓርቲዎች፣ ሲቪክ ማህበራቶች ውይይት ሊያደርጉ ይገባል። ይሄ ነገር የት ላይ ነው መቆም ያለበት? መቆም ካለበት ደግሞ አፋር ብቻውን መጥቶ የሚያደርገው ትግል አፋር ነፃ ሊያወጣ አይችልም። ሌላው በኢትዮጵያ ውስጥ ያለው ሌላው ብሔረሰቦች ሁሉ ነፃ ካልወጡ፣ ስለዚህ ያን ደግሞ ለማድረግ ሁላችንም በጋራ ይሄ አንዳንድ ልዩነቶች ሊኖሩ ይችላሉ። ልዩነቶችን ግን በማስፋት፣ በተለይ ለስልጣን ፍላጎት ተብሎ ልዩነቶችንም ማስፋት የሚጠቅመው አንድና አንድን ብቻ ነው፣ ወያኔ ነው። ወያኔ ደግሞ እድሜውን ባራዘመ ቁጥር እንደምታዩት እኔ የሀብታሙ interview ላይ በጣም ያልተጠቃ የለም። ኦሮሞ ውስጥ ጭፍጨፋ እዛው ማዕከላዊ ውስጥ የደረሰበትን ግፍ አይተናል። Everybody እዛ ላይ በሚደረግበት ሰዓት እኛ ቁጭ ብለን ውጭ ላይ እነዛ የሚሰቃየውን ህብረተሰብ ድምፅ መሆን ሲገባን እየተከፋፈልንና እየተራራቅን መሄዱ የወያኔን እድሜ ማራዘም፣ ህዝቡ ላይ የሚደረገውን እንትን እየጨመርን ከመሄድ ውጭ የምናመጣው ነገር የለም። እና ስለዚህ መፍትሄው ምንድን ነው? በጋራ ቆሞ በጋራ ሊመጡ የሚችሉትን ችግሮች በጋራ መመከት ብቻ ነው አንዱ መፍትሄ ሊሆን የሚችለው እንጂ ያ በተናጠል የምናደርገው ትግል 25 ዓመት ሙሉ ይሄው ሰቆቃችን እንዲጨምር ከማድረግ ውጭ ያመጣልን ፋይዳ የለም ነው የምለው።
እግዜር ይስጥልን። አቶ ጋዝ አህመድ የአፋር የሰብአዊ መብቶች ሊቀመንበር፣ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጭ ስም ስለ ጊዜ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን ከአቶ ጋዝ አህመድ የአፋር ሰብአዊ መብቶች ሊቀመንበር ጋር ያደረግነውን ቆይታ አጠቃለናል። ከዝግጅታችን ጋር ስለነበራችሁ ጊዜ ምስጋናችን ከልብ ነው። ከሌሎች ዝግጅቶቻችን ጋር መልካም ቆይታ። ሰላም ነው።